ጥሪያችንን አክብራችሁ ስለተገኛችሁ እናመሰግናለን። የውይይታችን ርዕስ ንጹህ ሕሊናና ጽዱ ልቦና የሚል ነው። ሁላችሁም እንደምታስታውሱት ላለፉት ጥቂት ወራት በየወሩ የጽዳት ዘመቻ ተጀምሯል። አሁን ግን ሰፈራችንን ያጸዳን ውስጣችን ያለው ነገር ማጽዳት ያስፈልጋል በሚል ህዝባችን በየቤታቸው በየሰፈራቸው ቡና እያፈሉ ሻይ እያፈሉ አካባቢን ብቻ ሳይሆን ውስጥን ማጽዳት ያለውን አስፈላጊነትና ጠቀሜታ መገንዘብ እንዲችሉ ሀሳባችሁን ብታካፍሉ ምናልባት ብዙዎች ከዚህ መጠቀም ማትረፍ ይችላሉ የሚል ሀሳብ ነው ያለኝ። እንደ መነሻ ውስጥን ማጽዳት ስንል ምን ማለታችን ነው?
እንግዲህ ጽዳት ስንል እኔ እንደሚገባኝ አንድ የማልፈልገውን ነገር፣ ንጹህ ያልሆነ ነገር ውስጣችን ገብቶ አካላችንም ውስጥ ሊሆን ይችላል፣ አእምሯችንም ውስጥ ሊሆን ይችላል። ከገባ በኋላ እንዴት እናጸዳዋለን የሚለው እነዚህ ሁለቱን ነገሮች ያካትታል ብዬ አምናለሁ። አእምሮ ሶስት ትልልቅ ነገሮች አሉት። አንዱ እሳቤ ይባላል፣ ሌላው ደግሞ ትውስታ ይባላል እና ሌላው እይታ ነው። በተለይ እሳቤ የምንለው ዋና ወሳኝ ነገር ነው። ከእይታና ከትውስታ ጋር በጣም ተያያዥ ነው። ስለዚህ የእሳቤም ሆነ የትውስታም ሆነ የእይታ መመረዝ አእምሮን ለተለያዩ የጤና ችግሮች፣ የአእምሮ ጤና ችግሮች ተጋላጭ ያደርገዋል። እንግዲህ አእምሮን ለመጉዳት ውጫዊ የሚባሉ ምክንያቶች ይኖራሉ። አካባቢው ለዛ አስተዋጽኦ ያደርጋል። አካባቢው ስንል አሁን በጣም የሚገርም ክፍል ውስጥ ነው ቁጭ ያልነው። ነጭ ነገር ነው፣ ዙሪያውን ብርሃን አለ። ስለዚህ ስንናገርም ውስጣችን ብርሃን ተሞልቶ ነው እና ንጽህና፣ የአካባቢው ንጽህና ለአእምሯችን እርካታ ብቻ ሳይሆን ከመመረዝ ለመዳን የራሱ የሆነ ተዋጽኦ ይኖረዋል።
በነገራችን ላይ ይሄ የአካባቢ ጽዳትና የልቦና ጽዳት አሁን በቅርብ ጊዜ የተደረጉ ጥናቶች አጋጥመውኝ አይቻለሁ። አካባቢያቸውን እንዲያጸዱ ለተወሰነ ጊዜ ተለቀው አንድ group፣ ሌላው ደግሞ ዝም ብሎ በቆሸሸ ቦታ ውስጥ እንዲኖሩ ተደርጎ ከዛ የልቦናቸው የስነ ምግባራቸው ሲታይ አካባቢያቸውን ሲያጸዱ የነበሩት በተሻለ ሚዛናዊ የሆነ ተግባርን ሲፈጽሙ ተገኝተዋል እና ሁለቱ ይያያዛል። ሌላው አሁን የልቦና ወደ ዋናው ነገር ስመጣ የልቦና ጽዳት ስንል ምን ሲሆን ነው የሚቆሽሸው? ልቦናችን የሚቆሽሸው የመጀመሪያው መሰረቱ ልክ ጥሩ መሰረት ላይ ያልተመሰረተ ቤት እንደሚወድቀው መሰረቱ ልል እውቀት ላይ የተመሰረተ ካልሆነ፣ አንድ ምሳሌ ልጥቀስ ለዚህ። የለውጡ ዘመን ከመምጣቱ አስቀድሞ አመጽ ነበረ። አንድ ፋብሪካ ሲቃጠል ሰዎቹ ተሰብስበው የዛ የፋብሪካ ባለቤት ሊያቃጥሉት ሲሉ ከመካከላቸው አንዱ ዘሎ ወጣና እኔን አብራችሁ አቃጥሉኝ አላቸው። በእኛ ታሪክ ሰው ተቃጠለ ሲባል ሰምተን አናውቅም። ይሄን አናደርግም ነው ያለው። የሌሎቹ ሰዎች ተግባር የተመሰረተው ጽኑ መሰረት ላይ አይደለም። አሁን የዚህ ልጅ የስነ ምግባር የልቦናው እንትን ትክክለኛ መሰረት ላይ ስለሆነ ቀረ ሳይፈጸም። ሌላው የማህበረሰብ ልቦናም አለ። የማህበረሰብ ልቦናም አለ። እነኚህ የግለሰቡ ልቦና ተጠራቅሞ ነው የማህበረሰቡን ልቦና የሚገነባው። የማህበረሰብ ልቦና የምንላቸው ደግሞ እድር፣ እቁብ፣ መስሪያ ቤቶች እነኚህ በማህበረሰብ ውስጥ በደል እንዳይፈጸም protect የሚያደርጉ ናቸው፣ የሚከላከሉ ናቸው።
በጣም ጠቃሚ ሀሳብ ነው ዶክተር በድሉ ያነሳኸው። አንድ የተስተካከለ ጤናማ አእምሮ ያለው ሰው ብዙዎችን ከጸጸት መታደግ እንደሚችል የአንድ ግለሰብ መጽዳት አካባቢ ላይ ያለውን impact የሚያሳይ ሀሳብ ነው። ሁለተኛው ድልብ ሀብቶቻችን እኛ የምንንቃቸው undermine የምናደርጋቸው ግን ማህበረሰቡን collectively ጤናማ ሀሳብ እንዲይዝ ማድረግ ብሎ ያነሳው አንዱ ለምሳሌ እቁብን ብንወስድ ኢትዮጵያ ውስጥ አብዛኛው ማህበረሰብ እቁብ ይገባል፣ ግን ባንክ አይሄድም። ከባንክ ይልቅ ጎረቤቱን ያምናል ማለት ነው። እቁብ ማለት መተማመን ነው። ሰው ብር እየጣለ እየጣለ ቆይቶ ከ6 ወር በኋላ ከዓመት በኋላ መውሰድ በነዛ ሰዎች ላይ ያለው የእምነት ደርዝን የሚያሳይ ነው።
እድርም ቢሆን እንደዚሁ ነው። ያንን ትምምን በማህበረሰብ ደረጃ ብናሳድገው ቅድም እንዳልነው አይነት ክፉ ተግባር ላይፈጸም ይችላልና በጣም ጠቃሚ ሀሳብ ነው። ሌሎቻችሁ የምትሉት ካለ?
ስለ ንጽህና ሲነሳ አራት የሰው ምሰሶዎች ይታዩኛል። ያው አካል፣ ማህበራዊ ህይወት፣ መንፈሳዊ ህይወትና ትግላችን፣ ስኬታችን ማለት ነው። ሰው ንጹህ ለመሆን አራቱንም ነገር ማጽዳት አለበት ማለት ነው። ማጽዳት ብቻ አይደለም፣ ሚዛኑን አራቱንም እኩል መሆኑን ማረጋገጥ አለበት። ይህ በግለሰብ ደረጃ ነው። ግን አንድ ግለሰብና ኢትዮጵያ ደግሞ ብዙም አይራረቁብኝም። ለኔ የኔ አካል የኢትዮጵያን ምድር ቢወክል በትልቁ ተራሮቿን፣ ወንዞቿን ምናምን አይደል? እሱ ካልጸዳ የኔ አካል ብቻ መጽዳቱ ምንም ትርጉም የለውም ነው።
ከውጭ የሚመጣ ጽዳት አለን ብዬ አላምንም። ከውስጥ ነው እንጂ ከውጭ ሊያመጣው ማንም አይችልም። ከውስጥ እንዴት ነው ማጽዳት የምንችለው ስንል አንደኛው ጸጥታ ማጣታችን ነው የነፍስን ጽዳት የሚያሳጣት። በጸጥታ ውስጥ የሚገኝ ጥበብ አለ። በጸጥታ ውስጥ የሚገኝ ማስተዋል አለ። በጸጥታ ውስጥ የሚገኝ ፍቅር አለ። ያንን የውስጥ ጸጥታ የማናገኝ ከሆነ ወይም ደግሞ የውስጥን ጸጥታችንን የማናዳምጠው ከሆነ ውጪ የምናየው ነገር የትኛውን ያህል በጣም ቆንጆ መብራት ቢሆን ቆንጆ ነው ሊል አይችልም። ምክንያቱም ውስጡን ነው የሚያዳምጠው ሰው ማለት ነው። ቆንጆ ነው ሊል የሚችለው ከውስጥ ከጸዳ ወይ ደግሞ የውስጥ ማንነቱን አጽድቶ እኔ አሁን ጸድቻለሁ ከውስጥ፣ ስለዚህ እደጅ የማየው የጸዳ ነገር ነው ማለት እችላለሁ። ምናልባት አንድ ነገር መጨመር እፈልጋለሁ። Mind እንዴት ይጸዳል ተብለው የድሮ ጥንታዊ አባቶች ቁጭ ብለው ተሰብስበው mind አሉ፣ "The past is the past, the future is unknown, live now and here." አሁን ያለፈው አልፏል፣ የወደፊቱን አናውቀውም። ስለዚህ አሁን ያለችዋን moment መኖር ከቻለ ሰው mind ኡን ማጽዳት ይችላል።
አሁን ላይ focus እናድርግ የሚለው ሀሳብ አጥሮ ሲነገር ቀላል ይመስላል እንጂ የኛ ፖለቲካ፣ የኛ ሃይማኖት፣ የኛ ቤተሰብ ጸብ በሙሉ አሁን ላይ ካለማተኮር የመጣ ነው። እሱ እኮ ትናንትና፣ እሱ እኮ ዘሩ፣ እሱ እኮ እምነቱ ብሎ ወደ ኋላ ባንመለስ ኖሮ አሁን ባለው ድርጊትና ምልልስ ብዙ ሰው አይቀያየም ነበር።
ወደኋላ ማሰብ የሚያስፈልግበት ሁኔታዎች አሉ። የሚጠቅመንን ለመውሰድ ከታሪክ ለመማር የኋላችን ማሰብ አስፈላጊ ነገር ነው። እንዳይደገም፣ ያለፈው ጉዳት እንዳይደገም አሁን ምን እናድርግ የሚለው ላይ ማተኮር አስፈላጊ ነው። ስለዚህ ታሪክን የምናዳምጠው ፈውስን ለማምጣት መሆን አለበት ብዬ አስባለሁ። እኔ እንደ ስነ ልቦና ባለሙያ ልናገርና ብዙ ጊዜ ከምንድን ነው መጀመሪያ መቆሸሹ የሚመጣው የሚለውን ነገር ብናነሳው ከጉዳት ነው። አብዛኛውን ጊዜ በልጅነት አሁን ለምሳሌ የተጠቁ ልጆች ዓለምን የሚያዩበት መነጽር በጣም የተዋበ አይደለም። ፍርሃት የተሞላበት ነው። ጭንቀት የተሞላበት ነው። አንደኛው አእምሯችን የሚያቆሸሸው ነገር ጉዳቶቻችን ናቸው ማለት ነው። ጉዳቶቻችንን ደግሞ በትክክል አላከምናቸውም። አሁን ለምሳሌ እኔ ሐኪም ቤት ብሄድ ሐኪሙ ጉንፋን ይዞኛል እና እዚህ ጉሮሮዬን አሞኛል፣ እዚህ ጋር ትንሽ ችግር አለብኝ ብለው እዚህ ውስጥ የተሰበሰቡት በሙሉ ጉዳት ያለባቸውና ጉንፋን ያለባቸው ናቸው ቢለኝ የኔን ህመም አይፈውሰው። ፈውስ የሚመጣው መረዳት የሚለው ነገር ሲመጣ ነው እንጂ አይ እሱ እንደምንም አይደለም ይሄንን አታንሳው ስንልም አይደለም። እኛ ጥያቄ ስናነሳ አይ የእናንተ ጥያቄ ከሌላው ጋር ምንም ዋጋ የለውም ብለን dismiss ማድረግ ወይም ደግሞ እንደ ችግር አለማየት የለብንም። ተጎድተናል የሚሉት ሰዎችን ማዳመጥ አለብን። ምንድን ነው የተጎዱት? እንዴት ነው የተጎዱት? በማን ነው የተጎዱት? ጉዳታቸውን የሚያሽር ነገር ምን እናድርግ የሚለውን የመደማመጥ ነገራችን ሊኖር ይገባናል። ሌላው ደግሞ የተጎዳ ብቻ ሳይሆን ጎጂውም እኮ የተጎዳ ነው። ብዙ ጊዜ ስንጎዳ ጥቃት የሚፈጽሙ ሰዎች የተጠቁ ናቸው፣ ራሳቸው የተጎዱ ናቸው ብዬ ነው እኔ የማስበው።
ውስጣችንን ስናጸዳ እስከ ምንድን ነው የምናጸዳው? ብዙ የምናጸዳቸው ጉዳዮች አሉ። እንደ ፍርሃት፣ እንደ ጭንቀት፣ ሳይሰሩ ማግኘት መፈለግ፣ ውሸት፣ ክህደት፣ ፍትህ አልባነት፣ ባለሰባራ ሚዛንነት፣ ባለ ሁለት ሚዛንነት፣ እነዚህ በሙሉ ታሪካችን ውስጥ ያሉ ሁላችንም ይዘናቸው የምንኖራቸው ናቸው። ተበዳይ በጣም ያሳዝናል። ሁለት ጊዜ ነው የሚበደለው ተበዳይ። አንድም በደል ሲደርስበት ይበደላል። ሁለተኛ ደግሞ የደረሰበትን በደል አዝሎ ስለሚኖር ሁሌ የሚኖረው ትላንትናን ነው። ዛሬን ሳይኖረው ነው የሚያልፈው ተበዳይ።
በእነዚህ በደሎች ውስጥ ግን በደሎቻችን የደረሱብንን ያደረስናቸውንም እንዴት አከምናቸው ይመስለኛል ትልቁ ቁም ነገር። በቅርብ ከወጣቶች ህጻናትና ከሴቶች ህጻናትና ወጣቶች ሚኒስትር ጋር ሩዋንዳ ሄደን ነበር። ጥሩ ሆኖ ኤፕሪል ወር ነው የሄድነው፣ ሚያዝያ ወር የመጀመሪያው 2 ሳምንት እነሱ በአግባቡ የሚያለቅሱበት ነው። እስካሁን ድረስ በነዛ 2 ሳምንታት ውስጥ በደንብ ያለቅሳሉ፣ በአግባቡ ስሜታቸውን ያወጡታል። እኛ ጋር ብዙ በደሎች ደርሰዋል። እንዴት አድርገን አወጣናቸው? እንዴት ብለን እንለፋቸው? እንዴት እንነጋገር? እኔ የሚመስለኝ በየጊዜው የሚጎትተን ያለፉ ትራውማዎች፣ በታሪካችን ያስተናገድናቸው ነገሮች ስላልተስተናገዱ ጠብ ይፈልጋሉ። የተበዳይን በደል ማስተናገድ የሚችል system ከጠፋ መጪውን ጊዜ ከማበላሸት ለራሳችን ተስፋ ስንል በራሳችን ፈቃድ በራሳችን ተነሳሽነት ይቅር ማለት ድፍረት ይጠይቃል። ይቅርታ መጠየቅም መጠየቅም ድፍረት ይጠይቃል። ይቅርታን በማስገባት ደፋር መሆን ደግሞ አዲሱ ባህላችን ቢሆን። የኛ ህዝብ ጀግና ይወዳል። ጀግንነት አንደኛው የሚገለጠው ይቅርታ በመጠየቅ ነው። ያጠፉ ሰዎች ሄደው ይቅርታ፣ እነዛ ደግሞ ጀግንነታቸው የሚታየው መተህ ይቅርታ ስለጠየቅከኝ እኔም ይቅር ብያለሁ እና ይቅርታ ይመስለኛል አንደኛው ትልቁ ነገር።
አዲስ ምዕራፍ መጀመር የሚኖርብን በይቅርታ ከሆነ ዘንዳ ያ ይቅርታ ደግሞ በፍቅር መሆን አለበት። በፍቅር ብቻ ሳይሆን በእውነት ላይ መንጠልጠል መቻል አለበት። በእውነት ላይ ደግሞ በሚሆንበት ሰዓት ላይ ነገሮች ተፈትሸው ነገሮች ተዳብሰው ግልጽ ባሉ ነገሮች ላይ ሲመረኮዝ አያረገርግም፣ ዘለቄታ ይኖረዋል የሚል እምነት ነው ያለኝ።
ይቅርታ መደምደሚያ ሳይሆን ወደ እርቅ መዳረሻ መሆን አለበት። እስቲ ስለ እርቅ እናስብ። ሁላችንም ከሰሜን እስከ ደቡብ ያለን ሰዎች እሺ አጥፍተናል፣ በድለናል፣ ህዝቦቻችን እርስ በርስ ተበዳድለናል። ያልተበዳደለ የህብረተሰብ ክፍል የለም። ገንዘቦች ጠፍተዋል። ሰው ግን ከእንግዲህ ወዲያ አንድም ሰው እንዳይጎዳብን እስቲ እንነሳሳና ጠረጴዛ ላይ ሆነን እስቲ ስለ እርቅ እናውራ።
በጣም ጠንካራ point ስላነሳችሁ እናመሰግናለን። ሌላ ሀሳብ ከመቀበሌ በፊት እነዚህን ምልከታዎች ማየት ጠቃሚ ይመስለኛል። አንደኛው ሰው ያነሳችው የታሪክ ጉዳይ፣ ታሪክ የምንተወው ጉዳይ አይደለም፣ የማይቀየር እውነት ነው። ከታሪክ የምንማረው መርጠን መማር አለብን የሚል ሀሳብ አንስታለች። በጣም ትክክል ነው። ነገር ግን ኢትዮጵያ ውስጥ ታሪክ ነው ወይስ ተረክ ነው እያጣላን ያለው? ታሪኩ አንድ ሰው አንድን ሰው መታ ከሆነ እኛ ግን ከመምታቱ በፊት አፈጠጠበት፣ በቀኝ በኩል አይቶት እያልን የምንጨምራቸው ተረኮች የበዳዩን የበደል ልክ የሚያገዝፉ ናቸው። ነገስታት ላይ የሚነሳው ተረክ፣ በብሔረሰብ የሚነሳው ተረክ፣ በሃይማኖት የሚነሳው ተረክ ከ actual ታሪኩ በላይ የገዘፈ ስለሚሆን ማጽዳትም የሚያስፈልገው እነዛን narration ኖች ነው። ሁለተኛው ከበደል ከጉዳት የመጣ ነው፣ የተበደሉ ሰዎች ማድመጥ አለብን የተባለው ሐሳብ እሱ ጋር ማንሳት የምንፈልገው ተበዳይ ከነጓዙ ነው፣ ከነጓዙ የሚኖር ነው። ተበዳይ ይቅር የሚለው የተሸከመውን ሸክም ለማራገፍ ነው። መጀመሪያ ተበድሏል። በበደል ምክንያት ደግሞ ከሱ ጋር የቀረ የሚያስታምመው በሽታ አለ። በይቅርታ እሱን ቢያራግፍ ጀግንነት እሱ ነው የሚል ጠንካራ ሐሳብ ተነስቷል። አሁን ለምን እናጽዳ የሚለው ሐሳብ በጣም ጠቃሚ ስለሚሆን ሰፋ አድርገን ብናየው መጥፎ አይደለም። የውጭ ጽዳት አካባቢያችን ላይ ቆሻሻ ካለ ዝንቦች ይኖራሉ፣ ተላላፊ በሽታ ይኖራል፣ ሽታ ይኖራል። የውስጥ ቆሻሻ ግን ምንድን ነው የሚያስከትለው በሽታ?
እኔ መጀመሪያ ዝም ብዬ ያሰብኩት ነገር ምንድን ነው፣ የምንኖርበትን ዓለም ረቂቁንም ይሄ የሚታየውንም እንድናስበው ፍጥረት ጠቅላላ አሁን ቁሳዊ የሆነውን ነገር ማጽዳትም ሲቆሽሽ ማየትም ይሄ አምስት የስሜት ሕዋሳቶች ስላሉን ቀላል ነው። ሲጨልም፣ ሲሸት፣ ሲመር እናውቀዋለን። ግን እያወቅነው እንዴት እንዳቃተን ደግሞ እናውቀዋለን። በፍጥረት ዓለም ውስጥ እኔ በአካላዊ ዓለምም ይሁን በሀሳብ ዓለምም ይሁን በሞራል ዓለም እነዚህ ነገሮች parallel የሚሄዱ ይመስለኛል። ሞራልን ወደ ቁስ ለማውረድ ሀሳብ ግዴታ ነው። የቁሱ ዓለም በሀሳብ ዓለም ይገዛል። የሀሳቡ ዓለም ደግሞ በሞራል ዓለም ይገዛል። ሀሳብ በሞራል ካልተገዛ አደገኛና አጥፊ ሊሆን ይችላል። ቁስም በሀሳብ ካልተገዛ በጣም መረን የወጣና ትክክል ያልሆነ ነገር ይሆናል። ሕሊና ምናልባት የሞራል ፋክልቲያችን ወይም ደግሞ የሞራል ማዕከላችን ነው። ሕሊናችን ትክክል ነው፣ ትክክል አይደለም፣ ጥሩ ነው፣ መጥፎ ነው የሚለውን ይወስናል። ሞራላዊው ነገር ሲጠፋ ሀሳብ ያው ኒውክሌር ቦምብ ይሆናል። ሞራል ግን ጥሩ ሲሆን ያ ኒውክሌር መብራት ይሆናል። እና ሞራል የመጨረሻው ትልቁ ልዕልና ያለው ነገር ነው። ግን እውቀትን፣ ጥበብን፣ የምንሰራውን ነገር እንዲማሳመርን፣ ውበትን የሚያመጣው ግን አእምሮ ዓለም የሀሳብ ዓለሙ ይመስለኛል።
እኔ ከውስጥ መጥፎ ነገር የሚሰማኝ ከሆነ መጥፎ ነገር ነው የምፈልገው ውጪ፣ ጥሩ የሚሰማኝ ከሆነ ደግሞ ጥሩ ነው የምፈልገው። መጀመሪያ አንድ ሰው ራሱን ማወቅ አለበት። ከዛ ደግሞ ራሱን ካወቀ ከፈተነ በኋላ ወደ ህዝቡ ጋር ከቤተሰብ ተጀምሮ ከሰፈር ተጀምሮ ቀበሌም ይሆናል ወረዳም ይሆናል መስጠት። አንዳንድ ነገር ስናይ ዝም ማለት እንደሌለብን፣ ምክንያቱም እኛ የደረስንበት ያወቅንበትን ነገር የከፈልንበትን ነገር ዝም ማለት እኔ እንደ እውቀት እንደ ሀብት ብዬ አላየውም። እኔ ሀገሬን ለምንድን ነው የምወደው ከተባለ እንደሆነ እኔ አሁን ትዝ ይለኛል ሕፃን ሆኜ መንገድ ላይ ከሄድኩኝ እንደሆነ ስመለስ ወይ ጫማ ካላረኩኝ እንደሆነ አንድ ነገር ካላረኩኝ የሱቆቹ የሰፈር ለማኝ የሰፈር የሰከረ ሰው ሁሉም ሰው ተቆጥቶኝ ነው ቤት ምገባው። Responsibility አለ። ስለዚህ ገና ቤቴ ሳልገባ በፊት እናትና አባቴ ዛህራ እንዲህ እንዲህ ነበር ያደረገችው ብሎ ይነግረኛል። ያ ምንድነው ልጅ ስናሳድግ unity ው አለ ማለት ነው። አንድ ላይ ነው ሰው ልጅ የሚያሳድገው። እና አስተሳሰብ ላይም እንደዚህ ዝም ብሎ አንድ ነገር ሲቆሽ ሁሉም ሰው እየለመደ እየለመደ ይመጣና ማንም አይናገርም። ግን ከዛ ውስጥ አንድ ሰው ሁለት ሰው እየተባለ አንድ ላይ እየተደማመረ እየተነጋገረ ከተደረገ ደግሞ I think ወደ ራሳችን ተመልሰን ጥሩ ነገር ማትረፍ ይመስለኛል።
ልክ ዛራ እንዳለችው በተደጋጋሚ የምንሰማቸው ውሸቶች፣ የምንሰማቸው መጥፎ ነገሮች ተስማምተው ከእኛነታችን ጋር ስናደርገው ትክክል አለመሆኑን እንኳን መገንዘብ እስኪሳነን ድረስ ነው እየሆነ ያለው። ሰው የተመረዘ ምግብ consciously እያወቀ አይበላም። የተመረዘ ምግብ እንደሚገለው ያውቃል። ሳያቅ እንኳን የበላ እንደሆነ የተመረዘውን ነገር ከውስጡ ከደሙ ለማውጣት ይሞክራል። ለማርከስ መድኃኒት ይወስዳል። ነገር ግን ወደ አእምሮ የሚወሰድ የተመረዘ ሐሳብ ምን ያክል ድርጊቶቻችን እንደሚወስን ግንዛቤው አናሳ ነው። የሁሉም ድርጊት መሰረቱ ሐሳብ ነው። ሰው ከሚያየው ከሚሰማው ተነስቶ ያስባል። ካሰበ በኋላ ለድርጊት እንደ መነሻ ይጠቀምበታል። ይህ የእኛን ድርጊት ያበላሸው፣ ድህነትን ያበዛው፣ ጥላቻን ያበዛው፣ መለያየትን ያበዛው፣ አብሮነትን የተጠየፈው ምን አይነት data ብንሰበስብ ነው? በተለይ በዚህ ጊዜ ያለው ውስጥን የሚበክል መረጃ እንዴት ነው ሰዎች consciously እንደ ምግብ መርጠው መውሰድ የሚችሉት? ያገኘውን የሚበላ ሰው ጤናማ እንደማይሆነው ሁሉ የሰማውን ሁሉ የሚወስድ ሰውም አእምሮ የተበላሸ ይሆናል። አንድ ግለሰብ በምግብ ቢመረዝ ቢበዛ ራሱን ነው የሚገለው። አንድ ግለሰብ ሀሳቡ ቢመረዝ ግን ራሱን ብቻ ሳይሆን አካባቢን ያጠፋል። አካባቢን ከማጥፋት ራሱን ለመታደግ አእምሮና ውስጥ ማጽዳት እንዴት ይቻላል?
ከፍልስፍና ነው ደግሞ መጀመሪያ ያለበት ብዬ ነው የማስበው። ብዙ ነገሮች በመመርመር፣ በመጠየቅ፣ በመፈተሽ አንድ ነገር ያዋጣል ወይ ወይስ አያዋጣም ወይ የሚለውን መጨረሻውን በማየት ነው ነገሮች መጀመር አለባቸው ብዬ የማስበውና የትኛውም ድርጊት ዓላማ ኖሮት የሚወለደው ከሀሳብ ነው የሚል ሀሳብ ነው ያለኝና የትኞቹም ሀሳቦቻችን ወደ ድርጊት ይለወጣሉ፣ ድርጊቶቻችን ወደ ልምድ ይቀየራሉ፣ ልምዶቻችን ደግሞ የህይወት ዘመን ሽልማቶቻችንና መገለጫዎቻችን የሚሆኑባቸው ነገሮች አሉ። ግን እንደሚታወቀው ጥቂቶች ያስባሉ፣ ብዙሃኖች ይኖሩታል ያንን ሀሳብ። ጥቂቶች ያሰቡትን የሚገዙትን ሀሳብ አንድ ነገር እንኳን ከማድረጋቸው በፊት ሳይጠይቁ እጆቻቸው ከተላጡ በኋላ ማጨብጨባቸውን ራሱ የሚያውቁት ይባላልና ስለዚህ ምንድነው መሆን አለበት ብዬ የማስበው እንግዲህ እኔ ከመጣሁበት የፍልስፍና አስተሳሰብና አመለካከት ድርጊታችን consequence ስለሚኖረው ከሀሳብ ስለተጸነሰ አንድን ነገር በአሰላስሎ በመመዘን፣ በመፈተሽ፣ በመመርመር፣ በመጠየቅ ለወገን ይጠቅማል ወይ፣ እውነት ነው ወይ፣ ለማህበረሰብ ይጠቅማል ወይ፣ ነገሩ ትክክል ነው ወይ የሚሉትን ስሜት ነጭ ፈረስ ላይ ወጥታ ሳትጋልበን በፊት ነገሮችን በምክንያት መመርመሩ የተሻለ ይሆናል ብዬ ነው የማስበው። ሌላኛውና ሁላችን በተለይ በፍልስፍናው ዓለም ውስጥ የምናስታውሰው የሰው ልጅ ብዙ evidence ም ቢቀርብለት መቀበል እስካልፈለገ ድረስ ሊቀበል አይችልም። በጎ ነገር እንዳለ እንኳን ቢያስብ እንኳን ላይቀበል ይችላል ማለት። ስለዚህ ፍቃድ የሚባለው ልቡናችንን፣ መንፈሳችንን፣ ሀሳባችንን ለበጎ ነገር ብናስገዛና የሚቆረስ ህይወት ቢኖረን የተሻለ ይሆናል የሚል አስተሳሰብ ነው ያለኝ። በዋነኝነት መነጽሮቻችን መቀየር አለባቸው ብዬ ነው የማምነው።
አንድ ሀሳብ ጥሩ ነው የሚባለው አንደኛ የትርጉም ከፍታን ማሳየት ከቻለ ነው፣ የተሻለ የሚያስኖር ሆኖ ሲገኝ ነው። ሁለተኛ መላ የሚያስመታ ከሆነ ነው ሀሳቡ። መላ የሚያስመታ ማለት እንዲህ ከሆነ እንዲህ ነው የሚሆነው የተባለ ማስረጃ የተደገፈለት ለውጤት የሚያበቃ ከሆነ ሀሳቡ ትክክል ነው ማለት ይቻላል። ሁለት፣ አንድ ሰው አሰበ የሚባለው ፕላን ሲያደርግ ነው እንጂ በየሜዳው እየሄደ የሚያወጣ የሚያወርደው ሁሉ እሱ ሀሳብ አይደለም። ሀሳብ ማለት ቀድሞ ጨርሶ እሱን መኖር ማለት ነው።
በጣም ነው የማመሰግነው። ለውጭ ጽዳት የሚታወቁ ቁሳቁሶች አሉ። እንደ አካፋ፣ ዶማ ሰው ቀድሞ የሚያዘጋጃቸው መጥረጊያን ጨምሮ እና ተዘጋጅቶ የሚያጸዳበት መሳሪያ ይዞ ያጸዳል። የውስጥን ለማጽዳት ምን መሳሪያ መጠቀም እንዳለብን ሀሳብ ብሰነዝሩ መልካም ይሆናል።
እንግዲህ መጀመሪያ እኔ ቀጥ ብዬ ቀጥ በሉ ልበልና ወደ አካል ልመልስ። አንድ ሕፃን ሲወለድ መጀመሪያ ምንድን ነው የሚያደርገው ብለን ብዙ ጊዜ ስንጠይቅ ሰው ምላሹ ያለቅሳላ ነው የሚባለው። ብዙዎቻችን አለም እንደሱ ነው የምንለው። ግን አንድ ሰው ሲወለድ መጀመሪያ ይተነፍሳል ብሎ አየር ነው የሚስበው። ከዛ ማለቂያው ሰዓት ይደርስና ደግሞ ስንጨርስ ህይወት ማለት በሁለት ትንፋሾች መካከል ነው ማለት ነው። አንደኛው ትንፋሽ ብለን የወሰድነው፣ ከዛ ደግሞ ብለን የተነፈስነው። በዛ መሃል ተወለድን፣ አደግን፣ ተማርን፣ አስተማርን፣ መራን፣ ተመራን፣ ገዛን። ያ ሁሉ ያልቅና ብለን ስንተነፍስ አለቀ ማለት ነው። እንግዲህ የህይወት ትልቁ ነገር ትንፋሽ ከሆነ ዛሬ ምን ያህሉን ጊዜ ትንፋሻችንን አስበነዋል? ትንፋሻችንን ባለማሰባችን ቅድም ብዙ እንደተነሳው ብዙ የኋላውን ወይ የፊቱን ብዙ ላንለውጥ ዛሬ እጃችን ላይ ያለው አሁን መሆኑ አሁን ከትንፋሻችን ጋር ነው ማለት ነው የሚገኘው። በአሁንነታችን ውስጥ በምንገኝበት ጊዜ ትልቅ ኃይል አለ። ትልቅ ኃይል አለ። ብዙ ሲባል በትረካ እንሰማለን። በጣም ረጅሙ መንገድ ከልባችን ጭንቅላታችን ጋር ያለው ነው። ብዙ ጊዜ ከልቡ የሚኖር ሰው ወይንም ከልብ ሁን እንኳን ሲባል አንድ የልብ መገለጫ ነገር አላት። ልብን ፍቅር እናደርጋታለን። ይቺ ፍቅር የምትባል ነገር ደግሞ የምትገርም ነገር ናት። የማትፈውሰው የማታድነው ነገር የላት። የሞት መድኃኒት ናት የምትባል አይነት። ትንፋሻችንን ከልባችን ጋር ስናገናኘው ብለን ስንተነፍስ ማንነታችን ውስጣችን ጋር እንገናኛለን። ያኔ ለምናስበውም ነገር አእምሯችንም ለሚፈጥረው ነገር የተሻለ ኃይል አለው ብዬ እላለሁ። ብዙ ጊዜ በጣም ብዙ በሽታዎቻችን እንደውም 92% እስኪባል ድረስ የሚመጣው በሽታ ከ stress ነው፣ ከጭንቀት ነው ይባላል። የ stress ወይንም የጭንቀት ደግሞ ምላሽ ሆኖ ያገኘ ነው። የሰውነታችን ምላሽ መጀመሪያ ምንድነው የሚያደርገው? አየር ብሎ መያዝ፣ ትንፋሻችን ከዚች ጋር ቁርጥ ቁርጥ ማለት። ትንፋሻችን ቁርጥ ቁርጥ በሚልበት ጊዜ በቂ ኦክሲጅን ስለማይኖረው መጀመሪያ የሚጎዳ አንጎላችን ነው። አንጎላችን ማሰብ ያቅተዋል። ሰውነታችን ደግሞ acidic ይሆናል። Acidic በሚሆንበት ጊዜ ራሳችንን መግዛት የማንችልበት ደረጃ ያስደርሰናል። ስለዚህ እንደ መጥረጊያ እንደ አካፋ ምንድን ነው ውስጣችንን የሚያጠራው ብለን በምንል ጊዜ ዋነኛው ትንፋሻችን ነው እላለሁ።
አእምሯችንን ለማጽዳት ራስህ ላይ እንዲደረግ ማትፈልገውን አታድርግ የሚለውን ነገር ብንይዘው ያጸዳል። እኛም መጉዳት መጎዳት ማንፈልግ ከሆነ አንጉዳ። ያ አእምሯችንን ያጸዳዋል ብዬ አምናለሁኝ። ሌላውን ደግሞ ማዳመጥ የመፍትሄው አካል መሆን አንደኛው ለጽዳት አንደኛው የሚረዳን መፍትሄ የሚሰጠን ነው።
ትልቁ ስራ አሁንም ከታች ጀምሮ መስራት ላይ ነው። ከታች ጀምሮ ከዜሮ እድሜ ጀምሮ ሰብዕና ግንባታ ላይ መስራት አለብን። ከታች ጀምሮ ማለት ቄስ ትምህርት ቤት ይሁን መድረሳ ሲጀምሩ ይሁን ወይም ደግሞ በዘመናዊ ቦታዎች መዋለ ሕጻናት ይሁን እዛ ላይ የጋራ መዝሙር መዘመር መቻል አለበት። ምን አይነት ነው የጋራ መዝሙር? ስለ አንድነት፣ ስለ ፍቅር፣ ስለ መከባበር፣ ብሔረሰቦችን ስለ ማክበር፣ ታላላቆችን ስለ ማክበር፣ በአጠቃላይ ተፈጥሮና ከባቢ አየርን ሁሉ ስለመጠበቅ ህፃናት መማር መቻል አለባቸው። ምናልባት በእኔ ትንሽ እድሜ ቅድም ዛህራ እንዳለችው እኔን ያሳደገኝ የሰፈር ህዝብ ነው። እዛ ሰፈር ህዝብ ሁሉም ብሔረሰብ አለ። ከታችኛው ማህበረሰብ ወይም ደግሞ ኢኮኖሚ መነሻ ጀምሮ እስከ ላይኛው ድረስ አለ። እነኛ ናቸው እኔን ተንከባክበው ያሳደጉኝ። እነኛ ናቸው ቋንቋ ያስተማሩኝ። እነኛ ናቸው ድህነትም ሆነ ማግኘትም ሆነ ማጣት ያስተማሩኝ። ስለዚህ እነኛ ናቸው ወገኖችን እንዳፈቅር ያደረጉኝና ይሄ ዋናው ወሳኝ ነገር ይመስለኛል።
ከዚሁ ጋር ተያይዞ ማንሳት የምፈልገው ግን ስነ ልቦና ውስጥ ወጎች፣ ተረቶች ሕክምና ናቸው እና ከሚደንቀኝ ወግ እና ስነ ልቦና ሕክምና ውስጥ ከምጠቀምበት የ50 ዓመት ትህትና የሚባል ተረት ነው። ባልና ሚስት ናቸው እና 50 ዓመት በጸጋ ኖረዋል አብረው። ሚስት ወጥ እየሰራች ለባሏ ትሰጠዋለች። እፍታ እፍታውን ነው የሚባለው እና ይበላል። ብላ ምን ታረግ ትላለች እና እሷ ፍቅፋቂውን ትበላለች። ፍቅፋቂውን ብይ ምን አለብሽ ይላል እሱም። 50 ዓመት በዓላቸው ደረሰና ሲያከብሩ አይ ዛሬስ ይለያል አለችና እፍታውን ለራሷ ፍቅፋቂውን ለሱ ሰጠች። ተመስገን ዛሬ በ50 ዓመት ያገኘሁሽ፣ ፍቅፋቂውን ማለት ነው። እሷም እፍታውን በላች። 50 ዓመት ሙሉ ግልጽ ናቸው ነው የምንለው አይደል? እነዚህ ባልና ሚስቶች ከልብና ከጭንቅላት ቀጥሎ ይሄ የግልጽነታችንና የትህትናችን ጉዳይ ያሳስበኛል። ኢትዮጵያ ውስጥ
Transparency የሚባል ነገር የለም። ከታች ጀምሮ እስከ ላይ ድረስ ግልጽነት የሚባል ነገር የለም። የግልጽነት አለመኖር ደግሞ ወደ ሴራ እሳቤ ይወስደናል። ላለፉት ጥቂት ዓመታት ሲጎዳን የከረመው፣ ሲበላንም የከረመው፣ ሲያባላንም የከረመው ግልጽነት በጣም ከመጉደሉ የተነሳ ወደ ሴራ እሳቤ ስለሚያመጣ ነው። እኔ ቤተ መንግስት እንደዚህ ስገባ መጀመሪያ ነው። ነገራችን ላይ ድሮ ቀድሞ ሳልፍ ከድሮ ጊዜ ቅድም ለባልደረቦቼ ስነግር ነበር። ዳግማዊ ምኒልክ ትምህርት ቤት ስማር ስድስተኛ ክፍል ሆኜ እዚህ ቤተ መንግስት ገብቻለሁ። ለምን የቀዳማዊ ኃይለ ሥላሴ ወታደሮች ውስጥ አንድ ኮሎኔል የኛ ጓደኛ አባት ስለነበሩ ገብተን አይተናል። ያን ያህል እንደ ልባችን ገባ ነበር። ከዚያ በኋላ ግን ላለፉት 40 ስንት ዓመት በዚህ እንኳን በታች ስናልፍ እንደዚህ ብለን ተጣመን ነው የምናልፈው። Let alone እዚህ ገብተን ያለው ሁኔታ ልናይ። ስለዚህ transparency ወይም ግልጽነት የሚባለው ነገር ለሀገራችን ከታች ጀምሮ ከተርታው ሕዝብ ጀምሮ እስከ ላይ ድረስ ያስፈልገናል። ቀበሌ ስንሄድ፣ ወረዳ ስንሄድ ግልጽነት ከሌለ ዝም ብሎ ብቻ አልገቡም ከሆነ የምንባለው ተጎጂዎችን ነው የምንሆነው። ስለዚህ ግልጽነትን በጣም ወደ ላይ ማውጣት አለብን።
ጥሩ point ነው ያነሱት። ሌላ ተጨማሪ ሀሳብ ካለ መቃረንም ይቻላል።
በኢትዮጵያ አንድ የሚያምር አባባል አለ እኔ የምወደው፣ የአስር እርምጃ መጀመሪያው አንድ እርምጃ ነው ይላሉ። ከዛ እኔ ልጅ ሆኜ ነው ለካ የሚመስለኝ የነበረው ከአስሩ እርምጃ አንዱን ሲሄድ ዘጠኝ የቀረ መስሎኝ ነበር። በኋላ አባቶችን ጠይቄ የተረዳሁት ነገር ምንድነው? አንድ መሆን ከዘጠኝ ድርጊት ጋር እኩል ነው ማለት ነው አሉ። አንድ መሆን ማለት በስሜት፣ በሐሳብ እና በፍላጎት የተጣመረ አንድነት ያለው ማለት ነው። እኔ በፊት ምን ይመስለኝ ነበር? መሪን ያጣ ነው እል ነበር። በጣም ብዙ ጊዜ ነው መሪ መሪ ያጣን መሪ ያጣን ስል፣ አሁን ደግሞ ህዝብ አጣው። እኔ ምንድን ነው የጎደለው ሲባል አሁን ለውጥ ሁል ጊዜ ከላይ ነው የሚወርደው፣ ወደታች ነው የሚወርደው። እኔ የማውቀው ለካ ሌላ ሳነብ አሁን የገባኝ ነገር ምንድን ነው? ምክንያቱም ለውጥ ከላይ ሲመጣ በጣም ቀላል ነው ወደታች ለምን የሚለውን ዋናውን ዓላማ መሪው ስለሚይዝ፣ ምን እናድርግ የሚለውን ቀጥለው የሚሉት ስለሚይዙ፣ ከታች ያለው how የሚለውን ደግሞ የሚይዙት ነዋሪዎቹ ናቸው። አሁን ግን ለኛ ሀገር የሚያስፈልገው ያንን መሪ የሚመጥን ከታች ያለው ለውጥ በታች በኩል ነው መምጣት ያለበት። እና እንደውም አሁን ትራውማዋ ስትነሳ እኔ ደስ ይለኝ የነበረው ከላይ ብዙ ሰዎች ህዝብ ሰብስበው ከሚነግሩት ይልቁን ህዝብ እንዲያወራ ማድረግ በጣም የተሻለ መንገድ ነው። እነሱ ሲተነፍሱ ይሳሳታሉ፣ ኃላፊነት ይወስዳሉ።
እነሱ ሲተነፍሱ እነሱ ያሉበትን ደረጃ ማወቅ ይቻላል፣ መርዳት ማገዝ ይቻላል። እና በዛ መልክ ቢሆን መልካም እንደሆነ ይሰማኛል።
መቼም ብዙ ሀሳብ ነው ያነሳኸው። ያለን ህዝብ የለም የሚለው ሀሳብ እሱ ራሱ መፈተሽ አለበት። በጣም የሚደንቅ ህዝብ ነው ያለን እኛ። ነገር ግን የሚፈጥሩ ሰዎች innovators፣ ቅድም ያልካቸው ብዙ ጊዜ ስም አያወጡም። ፈጣሪ ሁሉም ፈጥሮ አዳምን ነው ስም አውጣ ያለው። ፈጠረ እንጂ ስም ሊያወጣ ጊዜ አላባከንም። እኛም የጃፓንንም የሌሎች ሀገር መኪና ስም ስንት ስም እንዳወጣን አስበው። መኪና ሰርተን አናውቅም። ኮሮላ ስም አለው እኛ ጋር፣ ሚኒባስ ስም አለው እኛ ጋር። እኛ ስም አውጪ ነን፣ ፈጣሪ ሳንሆን ስም አውጪ ነን። ስም አውጪዎች ደግሞ ድምጻቸው ከፍ ብሎ ይሰማል። የሚጮሁትን እንሰማና ቅድም እንዳልነው ክፉ ሀሳብ ስለሆነ ሰው የለም እንላለን። ኢትዮጵያ ውስጥ ስንት ሰው ነው ስልክ ያለው? ስልክ ካለው ውስጥ ምን ያክል ሰው ነው data የሚጠቀመው? Data ከሚጠቀመው ምን ያክል ነው ፌስቡክ የሚጠቀመው? አሁን 1% እንኳን የማይሞላውን ሰው ወስደን ሌላውን ስለምንወክል እንጂ እንደኛ ህዝብ ቅን ህዝብ የለም። እንደኛ ህዝብ ትጉ ህዝብ የለም። አርሶ አደርን፣ ታዳጊ ሰዎችን ብናናግር ለሚረባ ነገር የሚተጋ ህዝብ እንዳለ እናያለን። ባለፉት ዓመታት ኢትዮጵያ ውስጥ መከፋፈል፣ አለመግባባት በስፋት ሲነገር ቆይቷል። ይህንን ለማጽዳት ሁልጊዜ እንደምንለው የዚህ ውይይት ዓላማ እና የኛ focus ከ10 ዓመት በታች ያሉ ልጆች ላይ መዝራት ነው። መልካምነትን፣ ደግነትን፣ ሀገር መውደድን፣ ለሰው መኖርን። ያን ስናደርግ አትጠራጠር የምትመኛትን ፈጣሪዎች የበዙባት ኢትዮጵያን መፍጠር እንችላለን። ከመጠቅለላችን wrap up ከማድረጋችን በፊት ከተነሱ ሀሳቦች አንጻር ዶክተር ምህረት ያለው ምልከታ ቢያካፍለን ጠቃሚ ይመስለኛል።
ትንንሽ የሚጸዱ ነገሮች ያየኋቸው አሉ ተብለዋል ብዙዎቹ፣ ግን አንዳንዶቹን ላንሳ ተግባራዊ ለመሆን። አንደኛው በጣም ምን አገባኝ የሚል መጽዳት ያለበት፣ እንዴት እኛ ካላገባን ማን ያገባዋል? በሀገር ጉዳይ፣ በወገን ጉዳይ፣ በሚደረጉ ነገሮች ሁሉ አሁን ይሄ የሀሳብ ቆሻሻ ይመስለኛል። ምን ያገባኛል የሚለው ብዙ ነገር ይለውጣል ብዬ አስባለሁ። ሌላ የለም የሚል ቋንቋ አለ፣ በጣም አይቻልም የሚል ገብቷል። አሁን እነዚህ ቆሻሻዎች ብዙ ሰዎችን አስረው የያዙ ነገሮች ናቸው። ሌላ ሰበብ፣ በጣም ሰበበኞች ሆነናል። በሰበብ እንቆማለን። ይሄ መነሳት ያለበት ነው። ሌላ አቋራጭ ነው። ሰርቶ ደክሞ ረጅም ሄዶ የማምጣት ነገር የለም እና እነዚህን እኔ አምስቱን እንደው ብናተኩርባቸው ብዙ ነገር ማድረግ ይቻላል። እንዴት እናጽዳቸው? Tool ኦች ትንሽ ለመናገር ያህል ልክ ሌላ ነገር እንደምንገነባ፣ ሰውነታችን በምግብ እንደሚገነባ፣ በሀሳብ አብሮ በመሆን፣ በብዙ ነገር በማንበብ፣ በመማር፣ በመማማር፣ ሰዎችን በማወቅ የራሳችንን ስብዕና ሰው ውስጡ ሊገነባ ይገባል። ሌላው ይሄ የመስጠትና የአገልግሎት፣ ሌሎችን ማገልገል፣ volunteer ማድረግ፣ ማካፈል የሚለው ነገር በጣም powerful ነው። ብዙ ነገሮችን ቅድም ያነሳኋቸውን ችግሮች የሚፈታ ይመስለኛል። ሌላ ግን ይሄ ሰው ተሰብስቦ ማውራት፣ ከማናቀው ጋር፣ ከምንፈራው ጋር፣ ከምንጠላው ጋር፣ ባስ ውስጥ፣ ታክሲ ውስጥ ነገሮችን tolerate አድርጎ የመነጋገር የ dialogue culture ኣችንን ብናመጣ ብዙ ነገር ያጸዳል። ሌላው ይሄ ችግር ተንታኝ የሆነውን አስተሳሰብ ትተን ችግር ፈቺ፣ በቃ አሁን የሚተነተን ችግር ተተንትኖ እንዳለቀ አስበን ግን መፍታት ችግርን፣ problem solver መሆን። Creativity ያችን የሚነሳው ችግሩን ግብ ስናደርገው ሳይሆን ችግሩን means አድርገን ወደ solution የምንሄድበት ሀሳብ ይመስለኛል። ሌላው ነገር ምንድነው? እሱ አብሮ መብላት የሚለውን ነገር ከምግብነት ባሻገር ነው። ሰዎች አብሮ ሲበሉ የሚፈጠር የተለየ ቦንድ፣ ቤተሰብም ጓደኛ ይሁን የተጣሉ ሰዎች ድሮ እርቅ ላይ ማዕድ አለ ሁልጊዜ እና ይሄ ትልቅ ባህላችን ይመስለኛል። የመጨረሻው ነገር ለእኔ እንደዚህ አይነት ከሀገር መሪ ጋር እና በተለያየ ዲስፕሊን ካሉ ሰዎች ጋር እኩል በሆነ ጠረጴዛ ላይ መነጋገራችን በራሱ የሚፈጥረው ነገር በጣም ትልቅ ነው ብዬ ነው የማስበው። እኔ በጣም ከሚገባው በላይ ደስተኛ ነኝ በዚህ።
በጣም ነው የማመሰግነው። መቼም ይሄ ውይይት እንዲሁ ቢቀጥልም የሚጠላ አይመስለኝም አስተማሪ ስለሆነ፣ ነገር ግን ሁሉም ነገር ደግሞ እንደገና በጊዜ የሚታጠር ስለሆነ ለዛሬው ስለመጣችሁ፣ ስለ ሀሳባችሁ፣ ስለ ውይይቱ ሁሉ እጅግ አድርጌ አመሰግናለሁ። ይሄ ውይይት ዳብሮ እስከታች ቀበሌ ድረስ እንደሚቀጥል ተስፋ አደርጋለሁ። በምታስተምሩበት በምትሰሩበት ቦታ ሁሉ ውይይቱ እንዲጠናከር እናንተም የበኩላችሁን እንድታደርጉ አደራ ማለት እፈልጋለሁ። አመሰግናለሁ።